የተከበራችሁ ምዕመናን፣ ዛሬ የምናተኩረው በማርቆስ ወንጌል በምዕራፍ 7 ላይ ይሆናል። ባለፈው ሳምንት የተለያዩ ታሪኮችን፣ አጫጭር ታሪኮችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከናወናቸውን ተአምራት ተመልክተናል። በዛሬው ዕለት ደግሞ በመጀመሪያ ክርስቶስ ከፈሪሳውያን ጋራ በመንጻት ንጹሕ በሆነ ጉዳይና ንጹሕ በማይባለው ጉዳይ ላይ ከመንጻት የአምልኮ ስርዓት ጋራ እና ባህል ጋራ በተያያዘ ያለውን ትምህርት እንመለከታለን። አለመግባባታቸውን እና ክርስቶስ ያቀረበውን መልስ እንመለከታለን። ከዚያ ቀጥሎ ደግሞ ክርስቶስ አንዲት ሲሮፊኒቃዊት ሴትን ሲያነጋግራትና እሷም ልጇ እንድትፈወስላት ባደረገችው ጸሎት ውስጥ የተከናወነውን እናያለን። ከዚያ በመጨረሻም መስማት እና መናገር የተሳነውን ሰው ክርስቶስ እንዴት እንደፈወሰው እናያለን። በእነዚህ ሁሉ ተግባራት በንግግሩም እና በሁለቱ ተአምራት፣ ዛሬ ላይ ሁለት ተአምራት አሉ፣ ስለ ክርስቶስ ማንነት የበለጠ እንድንረዳ የሚጋብዙን ናቸው። እንደዚሁም ደግሞ ከማርቆስ ወንጌል የመጀመሪያው ክፍል ወደ መጨረሻ እየተጠጋን ነው የሚሄደው እንደማለት ነው። ምክንያቱም የሚቀጥለው ሳምንት ላይ የወንጌሉ አጋማሽ ላይ እንደርሳለን። ያ የማርቆስ ወንጌል ከምዕራፍ 1 እስከ 8 እንደ አንድ ክፍል መቁጠር እንችላለን። ከዚያም ደግሞ ከምዕራፍ 8 መጨረሻ እስከ ምዕራፍ 16 እንደ ሁለተኛ ክፍል አድርገን ልንወስደው እንችላለን። እና ከዚህ አኳያ የመጀመሪያው ክፍል መጨረሻ እየቀረበ እየተጠጋ እንደሆነ ማስተዋል እንችላለን። የመጀመሪያው ጉዳይ መልሶ ብዙ የሚያስተምረንና በወንጌል ውስጥ ክርስቶስ ከፈሪሳውያን ጋር ከዚህ በፊት እንደተጋጨ አይተናል። በተለይ በምዕራፍ 2 ቁጥር 1 እስከ ምዕራፍ 3 ቁጥር 6 ድረስ 5 ጊዜ ተጋጭተው እንደነበረ ማስታወሱ ለዛሬው ምዕራፍ ጠቃሚ መረዳት ጠቃሚ ይሆናል ብዬ አምናለሁ። ምክንያቱም ምዕራፍ 2 ቁጥር 1 ላይ በመጀመሪያ መንቀሳቀስ የማይችለውን ሰው ክርስቶስ ሲፈውሰው የሰው ልጅ ኃጢአትን ይቅር እንደሚል ብሎ በሚያስተምርበት ታሪክ ውስጥ ኃጢአትህ ይቅር ተብሎልሃል በማለቱ ፈሪሳውያን ሲቆጡና ክርስቶስን ሲከሱት እግዚአብሔርን ተሳድቧል ብሎ ሲወቅሱት እናያለን። እና በዚህ ቅራኔ ውስጥ የዚህ ሰው መፈወስም ለብዙዎቹ መደነቅ ሲያመጣ፣ ተቃዋሚዎቹ ግን አልተደሰቱም ነበር። ሌሎችም ግጭቶችን እናያለን በምዕራፍ 2 ውስጥ ማለት ነው። እና ከነዚህ ግጭቶች ሌላው አንዱ ምክንያት ከኃጢአተኞች ጋር ይበላል የሚለው ነው። እና በእውነት መሲህ ቢሆን፣ በእውነት የሙሴን ሕግ የሚያከብር ሰው ቢሆን እንደዚህ ባላደረገ የሚል ግጭት ነው። ለዚያም የሚሰጣቸው መልስ አለ፣ ለምን የመጣበትን ዓላማ አስመልክቶ። እና ከወዲሁ እነኚህ ፈሪሳውያን እነሱ በተረጎሙት መልክ የሙሴን ሕግ እነሱ በተረጎሙት መልክ ቅዱሳት መጽሐፍትን የማይረዱ እና እነሱ ያሰመሯቸው አንዳንድ ነገሮችን የማይቀበሉትን እንደ ኃጢአተኛ ይቆጥሯቸው እንደነበረ፣ ያገሏቸው እንደነበረም ያሳየናል። ያ ደግሞ አሁን ዛሬ ከምንመለከተው ታሪክ ጋርም የሚያያዝበት ሁኔታ ይኖራል። ሌላኛው ግጭት ደግሞ የአንተ ደቀ መዛሙርት አይጾሙም፣ የሙሴ ፈሪሳውያን ይጾማሉ፣ የመጥምቁ ዮሐንስ ተከታዮች ይጾማሉ፣ ያንተ ተከታዮች ያንተ ደቀ መዛሙርት አለመጾማቸው የሚያመለክተን ሕጉን እንደማያከብሩ ነው የሚል ክስ ነው። ይህም ዛሬ ራሱ በምንመለከተው ውስጥም ለምንድን ነው ያንተ ደቀ መዛሙርት እጃቸውን ሳይታጠቡ የሚበሉት የሚለውን ታሪክ እንድናስተያየው እንድናገናኘው ይረዳናል።
ከዚያም በምዕራፍ 2 መጨረሻ ላይ በሰንበት ዕለት እሸት ቀጥፈው ለምን በሉ? ስራ ሰርተዋል፣ ሰንበትን አክብር የሚለውን ትእዛዝ ጥሰዋል የሚል ክስ ነው። በምዕራፍ 3 ላይ ደግሞ እንደምናስታውሰው እጁ የሰለለች ሰው ነበረ። በምኩራብ ውስጥ ክርስቶስን ለመክሰስ ይጠባበቁ ነበር። እንደው ከፈወሰው እንከሰዋለን ብለው ማለት ነው። ይህንን ሰው ወደ መሀል ጠርቶ ክርስቶስ ይፈውሰዋል። ስለ ሰንበት አረዳድም ሊኖር የሚገባውን ምስጢር ያስረዳል። እና ይህንን እንደ ጥሩ መነሻ አድርገን ምዕራፍ 7ን ማስተዋል እንችላለን። ከመጀመሪያው ከምዕራፍ 1ም ጀምሮ የተከሰቱትን ነገሮች በሌላ በጠለቀ መልክ እንድንቃኘው የሚያደርገን ክፍል ነው። እንዲህ ብሎ ይጀምራል። ከዚህ በኋላ ፈሪሳውያንና ከኢየሩሳሌም የመጡ አንዳንድ ጸሐፍት በዙሪያው ተሰበሰቡ። ከደቀ መዛሙርቱም አንዳንዶቹ ባልነጻ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድ ሁሉ የአባቶችን ወግ ለመጠበቅ ሲሉ በስርዓቱ መሰረት እጃቸውን በጥንቃቄ ሳይታጠቡ አይበሉም ነበርና ከገበያ ሲመለሱም ታጥበው ራሳቸውን ካላነጹ በስተቀር አይበሉም ነበር። እንዲሁም ዋንጫን፣ ማሰሮን፣ ሳህንና አልጋን እንደማጠብ ያሉትን ሌሎችንም ወጎች ይጠብቁ ነበር። ፈሪሳውያንና ጸሐፍትም ደቀ መዛሙርትህ እንደ አባቶች ወግ በመኖር ፈንታ ባልታጠበ እጃቸው ለምን እንጀራ ይበላሉ ብለው ጠየቁት። እርሱም እንዲህ ሲል መለሰ፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልከኛል፣ ትምህርታቸውም ሰው ሰራሽ ስርዓት ብቻ ነው ተብሎ እንደተጻፈ በእውነት ትንቢት ተናገረ። የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ስርዓት ትጠብቃላችሁ። እንግዲህ ልክ ከዚህ በፊት እንደተመለከትነው አይነት እየተከታተሉት ነው። ክርስቶስ የሚናገረውን፣ የሚያስተምረውን፣ የሚሰራውን፣ የሚያከናውነውን ሁሉ እየተከታተሉ ይወቅሱታል፣ ይከሱታል። መልካም ነገር ማየት ይሳናቸዋል። መልካም ነገርን ማግኘትም አይፈልጉም። እንዴት አድርገው እንደሚከሱት፣ እንዴት አድርገው ስሙን እንደሚያጠፉት ነውና ጥረታቸው። ግጭቱን የሚያባብሰው እሱ ነው። ከመነሻው በቀና ልብ ለመማር ለመለወጥ የተዘጋጀ አቋም ይዘው አይደለም እነዚህ ሰዎች የመጡት ማለት ነው። ምክንያቱም አንዳንድ ሰው በመጀመሪያ ባይግባባ እንኳ ከሚያየው በማስተዋል ምናልባት አዳዲስ ነገር እማር የሆንን ብሎ ሊመጣ ይችላል። እዚህ ጋር ግን እኛ እናውቃለን የሚለው አቋማቸው ሲያሳውራቸው እንመለከታለን። ይህንን በተለይ በዮሐንስ ወንጌል ምዕራፍ 9 ላይም በደንብ የምናየው ነው። ዓይነ ስውር ሆኖ የተወለደው ሰው ታሪክ ውስጥ በተደጋጋሚ ለአንድ 3 ጊዜ ያህል እናውቃለን፣ እናውቃለን፣ እናውቃለን ይላሉ። ያ ደግሞ የዋሁ የተፈወሰው ሰው እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም ሲል እናያለን። እና እዚህ ላይም እናውቃለን የሚለው አቋማቸው ለሌላ በር እንዳይከፍቱ ወይም ደግሞ ነገሮችን አርቀው እንዳያዩ አድርጓቸዋል። እና ያንን ታሪክ ነው እዚህ ጋር እንዴት እንዳረቃቸው የሚያሳይ ነው። ስለዚህ በመጀመሪያ ማርቆስ ወንጌላዊው ያስረዳል። እዚህ ጋር ስለ ፈሪሳውያን ምን እንደሚሰሩ ማስረዳቱ በተዘዋዋሪ የሚያሳየን የዚህ ወንጌል የመጀመሪያ አንባቢዎች ምናልባት አይሁድ ሳይሆኑ ከአሕዛብ ወገን የሆኑ ሰዎች እንደሆኑ ነው። ብዙ ጊዜ የሚባለው የማርቆስ ወንጌል የተጻፈው በሮሜ ወይም በሮም ይገኙ ለነበሩ ክርስቲያኖች እና መሰረታቸው በተለይ አይሁዳዊ ላልሆኑት ስለነበረ ብዙ ጊዜ ማብራሪያ ይሰጣል። እንዲያደርጉ ነበር አይሁዶች፣ እንደዚህ ነበረ፣ እንዲህ ነበር ባህላቸው የሚልበት ምክንያት ያንን ባህል የማያውቁ ነገር ግን በክርስቶስ የሚያምኑ ሰዎች ስለነበሩ መነሻውን ታሪካዊ ዳራውን እየገለጸ ነው ማለት ነው። እና ምን ምን አይነት ስርዓቶች እንደሚጠብቁ ነው። እና በተለይ ከገበያ ሲመለሱ የሚለው ሀሳብ ምንድን ነው? በዛ ዘመን በአገሪቱ በሮማውያን ትተዳደር ነበረ። የሮማ ቅኝ ግዛት ነበረች። ስለዚህ የሮማ አስተዳዳሪዎች አሉ፣ የሮማ ወታደሮች አሉ፣ ግብርም የሚያስከፍሉ አሉ። እና እነዚህ የተወሰኑ የአይሁድ ሕዝብ አባል አይደሉም። በእነሱ አመለካከት የሙሴን ሕግ አያውቁም። የእግዚአብሔር ሕዝብ አባላት አይደሉም፣ አልተገረዙም እና ከነሱ ጋር መብላት አይገባም የሚል እምነት ነበራቸው። በገበያም እንግዲህ የእነሱን ሳንቲም ሲነኩ ሌላም ሌላም ነገር የሚያረክስ ነገር ብለው በሚያስቡት የረከሰ ዕቃ ብለው በሚገምቱት የተነካካ ነገር ስለሚኖር ከመብላታቸው በፊት ይታጠባሉ። የሚታጠቡት ለንጽህና አይደለም፣ ወይ በዛሬ አነጋገር እንደምናስበው ጀርም ወይም ያደፈ ነገር በሽታ ያመጣብናል በሚል ሳይሆን ለምግብንና ሌሎች ለመሳሰሉ ከእምነታቸው ጋር ለተያያዙ ጉዳዮች መንጻት ያስፈልጋል የሚል ስርዓትን ይጠብቁ ስለነበር ነው። በሌላ አነጋገር በኦሪት ዘሌዋውያን እና በመሳሰሉ የሙሴ ሕጎች ላይ ያሉትን የሚተረጉሙበት መንገድ ነው አፈጻጸሙ። በዚያ ዘመን በክርስቶስ ዘመን አይሁድ እስከ በተለይ እንግዲህ ፈሪሳውያን ከ600 በላይ ሕጎችን ይጠብቁ ነበር ይባላል። ዛሬ እርግጥ በዛሬ ዘመን ከ2000 ዓመት በኋላ ያሉትን አይሁድን ስናይ ከነዚህ ከ630 እንደዚህ ሕጎች ምናልባት 60ዎቹን ቢጠብቋቸው ነው። አንዳንዶቹ ብዙዎቹን ሕጎች ትተዋቸዋል። በተለይም ደግሞ ከቤተ መቅደሱ መፍረስ ጋር በማያያዝ በ70 ዓመተ ምህረት ለሁለተኛ ጊዜ ቤተ መቅደሱ ፈርሷል። ሮማውያን መጥተው አፍርሰውት ነበርና ከቤተ መቅደሱ ጋር የተያያዙ ስርዓቶች በሞላ ከዛው ጋር አብረው ስለጠፉ ስላከተሙ ይህንንም ደግሞ ከዚህ ጋር ማካተት ይቻላል፣ ማያያዝ ይቻላል። ዞሮ ዞሮ ነገሩ ንጹህ ካልሆኑ ሰዎች ጋር ወይም ደግሞ ያንን ከማይጠብቁ ሰዎች ጋር ተነካክተናል በሚል ይታጠቡ ነበር ይልናል እና ለዚህ በጣም ትኩረት ይሰጡ ነበር። ስለዚህም ነው የአንተ ደቀ መዛሙርትን ይህን ካላስተማርካቸው አንተ ሕግን አላስከበርክም የሚል ክስ ነው። በዚህ ጊዜ ክርስቶስ የሚመልሰው መልስ ምንድን ነው? ግብዞች የሚል ነው። እና ይህንን በማቴዎስ ወንጌል 23 ላይ የምናገኘዋለን። የግብዝ የሚለው ቃል ምንድን ነው? ውስጡና ውጭው የማይስማማ፣ በውጭው ሲታይ ብዙ ነገሮችን ተጠንቅቆ መታየቱን ታይታው ላይ የሚያተኩር፣ ውስጡ ግን ከዛ ጋር አብሮ የማይሄድ የሚል ነው። የግሪኩ ቃል በዚህ ጋር የተያያዘ hypocrites የሚባል በእንግሊዝኛም የሚገኝ የተወሰደው ቃሉ ከግሪክ ነው። እና እዚህ ጋር ውስጡና ውጭው የማይስማማ ልክ እንደ ጭንብል ያጠለቀ ሰው ማለት ነው። ጭንብል ያጠለቀ ሰው ከላይ የምናየው ሌላ ነገር ነው፣ ከውስጥም ያለውን እኛ ማየት አንችልም እንደማለት ነው። ስለዚህ በዚህ ይህን ወቀሳ የሚያረጋግጥ ደግሞ እነሱ ራሳቸው የሚከተሉትን እነሱ እናከብረዋለን የሚሉትን የቃለ እግዚአብሔር ይጠቅስላቸዋል። ከቅዱሳት መጽሐፍት ይጠቅስላቸዋል። ለምን? ለዛ ተቆርቋሪዎች ነን ብለው ስለሆነ እነዚህን ነገሮች የሚያደርጉት፣ እነዚህን እየፈጸምን ነው እያሉ ስለሆነ ይህ ሕዝብ በከንፈሩ ያከብረኛል። እንግዲህ እዚህ ጋር በከንፈር የሚወጣው ከከንፈር የሚወጣው የሚሰማ ነው፣ የሚደመጥ ነው፣ ከውጫዊ ነው። ልቡ ግን ከኔ የራቀ ነው። ግብዝነት ማለት ይሄ ነው። ልቡ ከከንፈሩ ከሚወጣው ጋር አይሄድም፣ አብሮ አይሄድም። ስለዚህ ማስመሰል አለበት። ማስመሰል ላይ ያተኮረ ነገር ነው እና ይሄ ደግሞ በሚሆንበት ጊዜ ይላል ኢሳያስን እየጠቀሰ፣ ኢሳያስ ራሱ ነብዩ ኢሳያስ ምን ብሏል? በእግዚአብሔር ስም ሲናገር በከንቱ ያመልከኛል። እንዲህ አይነት አምልኮ ከንቱ ነው። ውጭውና ውስጡ አብሮ ካልሄደ ከንቱ ነው። ትምህርታቸው ሰው ሰራሽ ስራ ብቻ ነው የሚል ትምህርት ማለት ነው። ይህንን እንደምንመለከተው ሁሉ ሌሎች ቦታዎች ላይም ይህን የሚመስል ትምህርት እናገኛለን። ለምሳሌ መዝሙር 24 ላይ ምን ይላል? ማን ነው ወደ እግዚአብሔር ተራራ የሚወጣው? ማን ነው በተቀደሰ ስፍራ የሚቆመው? ይላል። እጆቹ ንጹህ የሆኑ፣ ልቡ ንጹህ የሆነ፣ ልቡ ንጹህ የሆነ። በሌላ አነጋገር ወደ እግዚአብሔር ተራራ ለመውጣት፣ ወደ ተቀደሰው ስፍራው ለመቅረብ፣ በከንቱ ሳይሆን በአግባቡ ለማምለክ እግዚአብሔር የሚወደው ውስጥ የልብንም ጉዳይ ነው። የልብ ጉዳይ ትልቅ ቦታ አለው እንደማለት ነው። አለበለዚያ ማስመሰል ይሆናል፣ ውጫዊ ይሆናል እንደማለት ነው። ከዚያም ቀጥሎ ምን ይላል? የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ስርዓት ትጠብቃላችሁ። አሁን ምን እያላቸው ነው? እንደ እግዚአብሔር ትእዛዝ አድርጋችሁ የቆጠራችሁት የሰውን ወግ ነው። እናንተ በአተረጓጎም የተስማማችሁን ነገር ወስዳችሁ፣ በአንጻሩ ግን ትልቅ ቦታ የሚሰጠውን ቅድሚያ የሚሰጠውን ጉዳይ ግን ችላ ትላላችሁ። የተዛነፈ አመለካከት ነው የያዛችሁት። ለትልቁ ቦታ ለሚሰጠው ክብር ለሚገባው ነገር ክብር አትሰጡም እና ብዙ ጊዜ ሊኖር የሚችለውንም አደጋ ነው የሚያሳየው። በግብዝነት ሁኔታ ላይ ትኩረት የሚሰጠው እግዚአብሔር ምንድን ነው የሚወደው፣ እግዚአብሔር ፈቃድ ምንድን ነው ከማለት ይልቅ ሰዎችን ሊማርክ የሚችለው ምንድን ነው፣ በሰዎች ዘንድ ትኩረት ሊስብ የሚችለው ምንድን ነው የሚል ነው እና ያ ነገር ደግሞ አንሸራቶ ፈቀቅ እንደሚያደርግ፣ ከመንገድ ሊያስወጣ እንደሚችል፣ ሊያሳስት እንደሚችል፣ የመጀመሪያ የእግዚአብሔርን ፈቃድና የመሰረቱን ሊያስት ሊያንሸራትት እንደሚችል ነው የሚያሳየን። እሱን ነው እያስረዳ ያለው እና ማብራሪያውንም ይሰጣል። ምን ይላል? ሙሴ አባትና እናትን አክብር፣ አባትን ወይም እናትን የሚሳደብ ፈጽሞ ይሙት ብሎ ነበርና። ይሄ በኦሪት ዘጸአት ምዕራፍ 20 እንደዚሁም በኦሪት ዘዳግም ምዕራፍ 5 ላይ በሲና ተራራ በኪዳኑ ጊዜ እግዚአብሔር ለሕዝቡ የሰጠው ትእዛዝ ነው። ከአስርቱ ትእዛዛት ከአስርቱ ቃላት አንዱ ነው። ትልቅ ቦታ ያለው እነዚህ አስርቱ ትእዛዛት ትልቅ ቦታ ያላቸው የኪዳኑ ክፍል ናቸው እና ያንን ትእዛዝ የሚያጣጥል፣ እንደውም ያንን ትእዛዝ በተግባር ላይ እንዳናውለው የሚያደርግ ነገር፣ እንዳይውል የሚያደርግ ነገር እያደረጋችሁ ነው። እናንተ ግን አንድ ሰው አባቱን ወይም እናቱን ከእኔ ማግኘት የሚገባችሁን እርዳታ ሁሉ ቁርባን ይኸውም መባ አድርጌያለሁ ቢላቸው እናንተም ይህ ሰው ለአባቱ ሆነ ለእናቱ ከዚህ በኋላ ምንም ነገር እንዳያደርግ አትፈቅዱለትም። ምንም ነገር እንዲያደርግ ይቅርታ አትፈቅዱለትም። ስለዚህ ለትውልድ በምታስተላልፉት ወግ የእግዚአብሔርን ቃል ትሽራላችሁ፣ ይህን የመሰለም ብዙ ነገር ታደርጋላችሁ። ይሄ ምንድን ነው እንግዲህ ቁርባን፣ እኛ ዛሬ ቁርባን የሚለውን የምንረዳበት መንገድ አለ። በብሉይ ኪዳንም በኦሪትም ቁርባን በአንድ በኩል ቀረበ ከሚለው ሀሳብ ጋር የሚገናኝ ነው። በዕብራይስጡም ቢሆን እዚህ መስዋዕት የሚል ነገር አለው። ከእግዚአብሔር ጋር የሚያቀርበን ወደ እግዚአብሔር የሚያቀርብ ነገር ነው እና አሁን እዚህ ላይ የወቀሳቸው ያለው ነገር ምንድን ነው? አንዳንድ ሰዎች አባትና እናታቸው በተመለከተ ያለባቸውን ግዴታ እንበልና ማሟላት ያለባቸው ነገር ሊሆን ይችላል፣ መጦር ሊሆን ይችላል። ያንን ላለመፈጸም እንደ ሰበብ ለአባትና ለእናት የሚገባውን ነገር ወስደው ወደ ካህናቱ ወዘተ ወስደው ቁርባን ብለው ያቀርቡትና ከላይ ሲታይ እንደው ለእምነታቸው ተቆርቋሪ ሆነው እንዳቀረቡት፣ ውስጡ ግን ዓላማው እንዳይነካባቸው፣ በሌላ አነጋገር ጨክነው በአባትና እናታቸው ላይ ጨክነው አባትና እናትን አክብር የሚለውን ሕግ ጥሰው ተላልፈው፣ ነገር ግን ያ በማያስነቃ መንገድ ከለከሉ፣ ጨከኑ እንዳይባሉ ለእግዚአብሔር ያቀረቡት ለቤተ እምነት እንዳቀረቡት አስመስለው ያደርጋሉ። ይህ ግብዝነት ነው። ለምን? ከላይ ሲታይ መልካም ነገር ያቀረቡ ይመስላል፣ ቁርባን መስዋዕት፣ ግን ከውስጥ ግን ሀሳቡ ራሱ ተንኮል ያለበት ነው፣ የውሸት ነው። ከአምልኮም ፍቅርም አይደለም። ይልቁንም እንዳውም የእግዚአብሔርን ሕግ በሚያስት መልኩ የጭካኔ ነገር ነው እና ይህንን ይወቅሳቸዋል እንደማለት ነው። ደግሞም ኢየሱስ ሕዝቡን ወደ እርሱ ጠርቶ እንዲህ አላቸው፣ ስሙኝ ሁላችሁም አስተውሉ። ከውጭ ወደ ውስጥ ገብቶ ሰውን የሚያረክሰው አንዳች ነገር የለም። ይልቁን ሰውን የሚያረክሰው ከራሱ ወደ ውጭ የሚወጣው ነገር ነው። ሰሚ ጆሮ ያለው ቢኖር ይስማ። ይሄ ታሪክ ከዚህ በፊት በምዕራፍ 4 ላይ የክርስቶስን ቋንቋ እናስታውሳለን። ምሳሌዎችን ከሰጠ በኋላ ሁልጊዜ ሰሚ ጆሮ ያለው ይስማ ይላል። ማለትም ጠቢባን ሁኑ፣ የጥበብ ትምህርት እየቀረበላችሁ ነው። እመቤት ጥበብ ስጋ የለበሰው ክርስቶስ የእግዚአብሔር ጥበብ ቅዱስ ጳውሎስ እንደሚለው እየተናገረ ነውና አስተውሉ፣ መርምሩ፣ በልባችሁ ያዙት ለማለት ነው። እና ልክ ሌሎችን ምሳሌዎች ስለ እግዚአብሔር መንግስት እንዳስተማረ አሁን ደግሞ እዚህ ከተከሰተው ሁኔታ አኳያ ትምህርት ይሰጣል እና ያንን እዚህ ጋር እንደ ምሳሌ ሆኖ ነው የቀረበው እና ህዝቡን ትቶ ወደ ቤት በገባ በኋላ ደቀ መዛሙርቱ ስለ ምሳሌው ጠየቁት። እዚህ ጋር ምን ማለት ነው? ማለት ወደ ውስጥ የሚገባ አያረክስም ስትል ምን ማለት ነው? ይልቅ የሚያረክሰው ወደ ውጭ የሚለው። እርሱም እናንተም ነገሩ አይገባችሁምን? ከውጭ ወደ ሰው ገብቶ ሊያረክሰው የሚችል አንዳች ነገር የለም። ወደ ልቡ ሳይሆን ወደ ሆዱ ይገባል፣ ከዚያም ከሰውነቱ ይወጣል። ኢየሱስ ይህን በማለቱ ምግቡን ንጹሕ መሆኑን ገለጸ። ቀጥሎም እንዲህ አለ፣ ከሰው የሚወጣ ሰው ያ ሰውን ያረክሰዋል። ከውስጥ ከሰው ልብ የሚወጡት ክፉ ሐሳብ፣ ምንዝር፣ ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ መዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሱታል። እንግዲህ ማብራሪያውን ሰጣቸው። ምን ለማለት ፈልጎ እንደሆነ ገለጸ። እዚህ ጋር የተዘረዘሩትንም ነገሮች ስናይ በተወሰነ መልኩ እነዚህ ነገሮች አስርቱ ቃላትን ከመጣስ ጋራም የሚመሳሰል ነገር አላቸው። ለምሳሌ ስርቆት የሚለው አትስረቅ የሚል አለ። ሰው መግደል የሚለው አትግደል የሚል አለ። ዝሙት የሚለው አታመንዝር ከሚለው ጋር ይሄዳል እና በአብዛኛው በሐሰት አትመስክር የሚል አለ። እዚህ ጋር ደግሞ ማታለል የሚል አለ። ክፉ ምኞት የሚለውም የሰው ገንዘብ አትመኝ፣ የሰው ሚስት አትመኝ። በተዘዋዋሪ ይሄ ነው ትልቅ ቦታ ያለው። ከስነ ምግባር አኳያ የፈለጉትን እያደረጉ ግን አንዳንድ ስርዓቶችን በመጠበቅ ንጹህ ነኝ ማለት ትርጉም የለውም፣ ይፋለሳል፣ ይፈርሳል እንደማለት ነው። ወደ ቅድሙ መዝሙርን ብንመለስ ማን ነው ወደ እግዚአብሔር ተራራ የሚወጣ? ማን ነው በተቀደሰ ስፍራው የሚቆም? እጆቹ ንጹህ የሆኑ ልቡ ንጹህ የሆነ ለከንቱ ለጣዖት አምልኮ ራሱን ያልሰጠ እያለ ያስረዳል። መዝሙር 15ም እንደዛው ለአስርቱ ቃላትን ውስጥ ያሉትን ፍሬ ነገሮች እየዘረዘረ እግዚአብሔርን ማምለክ ወደ እግዚአብሔር መቅረብ ከዛ ጋር እንደተያያዘ ያስረዳል። አስፍተን ብናየው ብዙ ነቢያት ይህን ያስተምራሉ። አሁን ኢሳያስም ልቡ ከኔ የራቀ ነው እንዳለው አይነት ትንቢተ አሞጽ ምዕራፍ 5 ላይም ይህንን እናገኛለን። ጽድቅ ስለተረሳ፣ ፍትህ ስለተረሳ ጸሎታችሁን መስማት አልፈልግም፣ መዝሙራችሁን እጸየፋለሁ። ጽድቅ እንደ ጅረት ይፍሰስ፣ ፍትህ እንደ ወንዝ እንደ ጅረት ይሁን፣ ቦታ ይሰጠው የሚል ትምህርት እናያለን። እንደዚሁ ኤርሚያስ 7 ላይም ይህን የሚመስል ትምህርት እናገኛለን። በትንቢተ ኤርሚያስ ምዕራፍ 7 ላይም ነብዩ ወደ ቤተ መቅደስ ቀርቦ ቤተ መቅደስ የመጡትን ሕዝብ ምዕመናን ይቆጣቸዋል። እናም ይህንን የእግዚአብሔር ቤት የእግዚአብሔር ቤት የእግዚአብሔር ቤት እያላችሁ የምትጠሩትን አትመኩበት፣ ምንም የሚያስመካ ነገር የለም። ምክንያቱም ትገድላላችሁ፣ ትሰርቃላችሁ፣ ብዙ ወንጀሎች እየሰራችሁ የሌቦች ዋሻ መሰላችሁ ወይ የእግዚአብሔር ቤት የሚል ጠንካራ ኃይለኛ ወቀሳ ይሰጣል። እና ይህንን ግብዝነት የሚለውን ነገር አስመልክቶ የሚያጠናክር ነገር ነው ማለት ነው። እና መንጻት የስነ ምግባርን፣ አካሄድን፣ ልብን፣ የእግዚአብሔር ፍቃድን ከመፈጸም ጋር መያያዝ አለበት። ይበልጥ ስለ ማርከስ የምንነጋገር ከሆነ እሱ ነው ከልብ የሚወጣና ወደ መጥፎ ተግባር የሚወስደው ነው የሚያረክሰው በሚል ሲናገራቸው እናያለን ማለት ነው። ቀጥሎም የሚቀጥለው ታሪክ በተወሰነ መልኩ ይህንኑ ሲያሰፋውና ክርስቶስ እዚህ ጋር ተፈጥሮ እነሱ የፈጠሩትን ድንበር ጥሶ ሲወጣ እናያለን። አንደኛው እነሱ በአይሁድ ዘንድ ነው ራሱ ኃጢአተኛና የሆነና ያልሆነ ብሎ ድንበር ሰርቶ የነበረው። እሱ ግን ከአይሁድ አገርም ወጥቶ ወደ ጢሮስ ሀገር ሄደ ይለናል። ማለትም የአይሁድ አገር የነበረውን ድንበር ብዙ ጊዜ እሱም በመጀመሪያ የሚያገለግልበትን ትቶ ወደ ሌላ ሄደ። እዚያ መኖሩን ማንም እንዲያውቅበትም እንዳያውቅበትም ፈልጎ ነበር። ለምን? ጸጥታን ፈልጓል፣ ሰላም ፈልጓል። ሆኖም እዚያም መኖሩን ሊሸሸግ አልቻለም። ትንሽቱ ልጇ በርኩስ መንፈስ የተያዘችባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ወደቀች። ሴትየዋም ግሪካዊት በትውልዷም ሲሮፈኒቃዊት ነበረች። እርሷም ኢየሱስ ርኩስ መንፈሱን ከልጇ እንዲያስወጣላት ለመነችው። እርሱ ግን የልጆችን እንጀራ ወስዶ ለውሾች መጣል ተገቢ ስላልሆነ መጀመሪያ ልጆቹ ጠግበው ይብሉ አላት። እርሷም መልሳ አዎን ጌታ ሆይ፣ ውሾችም ከገበታ በታች ሆነው የልጆችን ትራፊ ይበላሉ አለችው። እርሱም ስለዚህ ይህን ስላልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል አላት። እርሷም ወደ ቤቷ ስትመለስ ልጇ አልጋ ላይ ተኝታ ጋኔኑም ለቋት አገኘቻት። እንግዲህ ይሄ ታሪክ በመጀመሪያ ስናየው ትንሽ ሊያስደነግጥም ይችላል። ክርስቶስ እንዴት እንደዚህ አይነት ከባድ ቃል ለዚህች ሴት ይናገራል ብለን ልንጠይቅ እንችላለን። እርግጥ የማናውቀው ዘመኑ፣ ባህሉ ከኛ አውድ የራቀ ነው እና የልጆች እንጀራ ወስዶ ለውሾች መጣል የሚለው አባባል በዚያ ዘመን እንደ ተረት ፈሊጣዊ ንግግር ምናልባት ሊሆን ይችላል። የእሷም መልስ እንደዚሁ እሱ በከፈተው ምሳሌ ነው ተከትሎ የሄደው እና አልተበሳጨችም፣ ተስፋ አልቆረጠችም። እንዴት እንደዚህ ተባልኩኝ ተናኩኝም አላለችም። እሱ በጀመረው መንገድ ሄዳ እምነቷን አሳየች። ጠንካራ እምነት እንዳላት፣ በክርስቶስ ላይ እምነት እንዳላት፣ ተስፋ እንዳላት አመለከተች። ያ እምነቷም ደግሞ በረከትን አመጣላት፣ ለልጇም ፈውስን አመጣ። እና ከላይ ስናየው ጠንካራ የሚመስለው ነገር ከውስጥ እንግዲህ ክርስቶስን ንቋታል ወይም አልፈለጋትም እንዳንል፣ እንደውም በደስታ እንዲህ ስላልሽ ሂጂ ብሎ አመስግኗታል፣ አድንቋታል። የእምነቷን ጥንካሬ ወዶታል ማለት ነው። እና ላያስችል አይሰጥም እንደሚባል አይነት ይሁን፣ የእሷን ጥንካሬ ለማሳየት ይሁን፣ እሱ ላይ ምናልባት እርግጠኛ መሆን ቢያስቸግር እንኳ የመጨረሻው የታሪኩን ውጤት ስናይ ግን ይህቺ ሴት የምትፈልገውን አገኘች፣ በሌላ አገር ውስጥ ማለት ነው። እዛ በመጀመሪያው ቅድም ባየነው ንባብ ውስጥ ራሱ በአይሁድ ዘንድ መካከል እንግዲህ በሚኖሩበት በእስራኤል ሀገር ማነው ንጹህ ማነው ንጹህ አይደለም እየተባለ መስመር በሚሰመርበት እሱ እሷ አገር ሄዶ፣ በሌላ በኩል ምሳሌው ራሱ የሚገርም ነው፣ ምጸትም ያለው ይመስላል። ለምን ታዲያ መጀመሪያ እስራኤላውያን ናቸው መገልገል ያለባቸው ካለ እሱ ራሱ ለምን ወደዛ ከእስራኤል ምድር ወጥቶ ወደዛኛው ወደ አሕዛብ ምድር ይሄዳል? ለነገሩ በምዕራፍ 5 ላይም አይተናል። ሁለት ምዕራፍ ቀደም ብሎ በአሕዛብ ዘንድ ሆኖ ነው የዚህ የአሳማዎቹን ታሪክ የምናገኘው። ስለዚህ ቀስ በቀስ ክርስቶስ እያዘጋጀው ያለ ነገር ያሳያል፣ ያለ መኖሩን ያዘጋጀው አንዳንድ ነገሮችን እያዘጋጀ መሆኑን እና የምስራቹ ወንጌሉ ከእስራኤል ሀገር እንደሚወጣ የሚጠቁም ነው። በተለይ ይሄ እርግጥ በሰፊው በሉቃስ ወንጌል ላይ ነው የምናየው። ይሄንን እንዴት ወንጌል ለአሕዛብም እንደሆነ ማለት ነው። እና ከላይ ስናየው የተቃወማት ይመስላል። ከውስጥ ስናየው ግን አድንቆ ፈቃዷን ፈጽሞላታል ማለት ነው። ቀጥሎ የሚመጣው የመጨረሻው ታሪክ ደግሞ መስማትና መናገር የተሳነው ሰው እንዴት እንደተፈወሰ ነው። ከዚያም ኢየሱስ ከጢሮስ ሀገር ተነስቶ በሲዶና በኩል አድርጎ 10 ከተማ በተባለው አገር በማለፍ ወደ ገሊላ ባህር መጣ። በዚያም ሰዎች ደንቆሮና ዲዳ የሆነ አንድ ሰው ወደ እርሱ አመጡ፣ እጁንም እንዲጭንበት ለመኑት። ኢየሱስም ሰውየውን ከሕዝቡ ለይቶ ከወሰደው በኋላ ጣቶቹን በጆሮ አስገባ። ከዚያም እንትፍ ብሎ የሰውየውን ምላስ ዳሰሰ። ወደ ሰማይ ተመልክቶ ቃተተና ኤፋታህ አለው። ይኸውም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ ምላሱም ተፈቶ አጥቶ መናገር ጀመረ። ኢየሱስ ይህን ለማንም እንዳይናገሩ አዘዛቸው። ሆኖም እርሱ እንዳይናገሩ ባዘዛቸው መጠን ነገሩን አስፍተው አወሩት። ሕዝቡም ከመጠን በላይ በመደነቅ ያደረገው ሁሉ ጥሩ ነው፣ ደንቆሮች እንዲሰሙ ዲዳዎች እንዲናገሩ እንኳን አድርጓል አሉ። አሁን እዚህ ላይ ታሪኩን ምዕራፉን ስንጀምር ፈሪሳውያንና ጸሐፍት ይቃወማሉ። ምዕራፉ ሲያልቅ ደግሞ ሕዝቡ ያደንቃል፣ ይደነቃል፣ ይገረማል፣ ይደሰታል፣ ይማረካል። ይህንን ቅራኔ እንመለከታለን። ያ ምንድን ነው? በየዋህነት የሚመለከት ሰው የእግዚአብሔር መንግስት ሲሰራ የጨለማ ኃይል ሲወገድ በደስታ ይሞላል። ሰዎች መልካም ነገር ሲያገኙ በደስታ ይሞላል። ሌላው ደግሞ ለማንም እንዳይናገሩ የሚለውን ደግመን እናገኘዋለን። በምዕራፍ 1 ላይ ጀምሮ በማርቆስ ወንጌል ላይ ክርስቶስ ብዙ ጊዜ ሰዎች የሚያገኙትን በረከት ከመሲሁ ከሱ ከራሱ የሚቀበሉትን እንዳይናገሩ ይመክራል፣ ያስጠነቅቃል። ያው ሰዎቹም አትናገሩ በተባሉ መጠን አስፍተው ያወሩታል። ለምን? ደስታውን አምቀው ማየት ስለማይችሉ ከደስታው ሙላት የተነሳ ማለት ነው። በማርቆስ ወንጌል ዋናው ቁም ነገር የመሲህን ማንነት ያለ ጊዜው ባልሆነ መልክ እንዳይረዱት ጥንቃቄ ለመውሰድ ነው እንጂ ወደ መጨረሻ አካባቢ የእሱ መሲህነት በግልጽ ይወጣል። ይልቁንም ግን የፖለቲካ መሪ አድርገው እንዳያስቡት፣ እንዳይሳሳቱ ከዛ አኳያ ለዝግጅት ነው የሚያስጠነቅቃቸው ማለት ነው። የዚህ ሰውን ፈውስ ስናይ በዚህ ሰው ላይ የተከናወነውን እንትፍ የሚለው በአንድ በኩል የበረከት በዛ ዘመን በአይሁድም በግሪካውያን በሮማንም ዘንድ የመፈወስ ኃይል አለው ምራቅ የሚል እምነት እንደነበራቸው ያሳያል ነበራቸው። ዛሬም ቢሆን በአካባቢዎች በሀገራችንም እንትፍ የሚባል ከበረከት ጋር ከቡራኬ ጋር የሚያያዝ ነገር አለ። ሰውየው ክርስቶስ ይህንን በሚፈጽምበት ጊዜ ያደረገው ሁሉ ጥሩ ነው ብለው የተረጎሙትን ስናይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 31ን ያስታውሰናል። እግዚአብሔር የሰራው ነገር ሁሉ ጥሩ ነው የሚል እናገኛለን። እና እዚህ ጋር ፈጣሪ አምላክ ዓለምን ሲፈጥር የሰው ልጅንም ሲፈጥር እንዳለው አይነት መልካም ያደረገው ሁሉ መልካም ነው እንደተባለ ሁሉ ይህም ሰው ከፍጥረት አኳያ ጆሮ እንዲሰማ አንደበት እንዲናገር ነው እና የተፈጠረው። ያንን መልሶ ለዚህ ሰው ሲሰጠው የፍጥረትን መልካምነት የሚያሳይ ነገር እናስተውላለን። ያ በኦሪት ዘፍጥረት 1 ላይ ያለውን ክርስቶስ ሲፈጽመው ሲያከናውነው እናያለን። ልክ ምዕራፍ 3:6 ላይም እንደዚሁ እጅን ዘርጋ በሚለው ሰዓትም የሰንበትም ምስጢር ራሱ በአንድ በኩል ፍጥረትን የሚመለከት ነው፣ በሌላ በኩል ነፃነትን የሚመለከት ነው። እና ይህ ሰው ሲፈታ ነፃ ሲወጣ ተከፈት በሚለው አማካኝነት ክርስቶስ ያከናውነው የፈጸመው እናስተውላለን ማለት ነው። እና በዛሬው ወንጌል እንግዲህ እነዚህ አበይት ቁም ነገሮች ተመልክተናል ማለት ነው። በመጀመሪያ ያ የመንጻትን ጉዳይ አስመልክቶ ያለው ጉዳይ ነው እና ወደ ውስጥ የሚገባው አያረክስም፣ ይልቁንም ከልብ ውስጥ የሚወጣው ነው የሚያረክሰው የሚለው ነው የመጀመሪያው ማለት ነው። እዚሁ ላይ የቅደም ተከተል ምናልባት በዛሬውም ዘመን አንዳንድ ጊዜ በእምነት ቦታም በቤተ እምነትም ቢሆን በጣም ውጫዊ ቅድሚያ በማይሰጣቸው ነገሮች ላይ አንዳንድ ጊዜ ሰው አተኩሮ ቅድሚያ የሚሰጠው ከእግዚአብሔር ፍቃድ አኳያ፣ ከወንጌል አኳያ፣ ከፍቅር አኳያ ቅድሚያ ሊሰጠው የሚገባው ነገር ተጨፍልቆ፣ ተረስቶ፣ ተዘንግቶ ወይ ተጥሎ ሌሎች ነገሮች ላይ ትኩረት ሊኖር ይችላል እና ከዛ አኳያ ሕሊናችን እንድንመረምር የሚጋብዝ ክፍል ነው ይሄኛው። እና ይህን አስመልክቶ ምግብን አስመልክቶ ለምሳሌ ሮሜ 14ን ማስታወስ ይቻላል። ቅዱስ ጳውሎስም ስለ ምግብ ሲያስተምር የሚበላ የማይበላውን አይናቀው፣ የማይበላ በሚበላው ላይ አይፍረድበት የሚል አለ። እንደዚሁም በአንደኛ ቆሮንቶስ ምዕራፍ 8ም ለጣዖት የቀረበ ስጋ ከሚለው አኳያ ያለውን አያይዞ ማጥናት ይቻላል። ይህን አስመልክቶ ማለት ነው። እንደዚሁም ደግሞ በተጨማሪም ስለ መንጻት ጉዳይ ላይ ክርስቶስ ያደረገውን ስናይ ክርስቶስ ንጹሕ አይደሉም ወደሚባሉትም አሕዛብ እንዴት እንደሄደ ማስታወስ ጥሩ ነው። ገና ከወዲሁ ከመጀመሪያ ምዕራፍ 1 ቁጥር 41 ላይ አንድ ለምጽ የያዘው ሰው በኦሪት ዘሌዋውያን መሰረት ከሆነ ቢነካ የሚያረክስ ነው። ከስነ ምግባር ምንም የለምጻም ሰው ያጠፋው ጥፋት ባይኖርም ማለት ነው። ያንን ሰው ሲነካው እናያለን ክርስቶስ። ስለዚህ የሙሴ ሕግን እንዴት መረዳት፣ እንዴት በተግባር መኖር እንደሚገባ እና አንዳንድ ጊዜ የእግዚአብሔርን ቃል፣ ቅዱሳት መጽሐፍትን፣ የእግዚአብሔርን ፈቃድ እናውቀዋለን ብለን እየተረጎምነው ግን ምናልባት ከዋናው ከመንፈሱ ከመሰረታዊ ምንጩ ልንርቅ እንደምንችል ራሳችንን መልሰን ማየት፣ መልሰን መላልሰን መመርመርና ዋናው መሰረታዊው ነገር የቱ ጋር ነው ያለው? ይሄ ጉዳይ እግዚአብሔርን ከማፍቀር ባልንጀራን ከመውደድ አኳያ ሲታይ የሕግ መሰረት ከሆኑት አምድ ከሆኑት ነገሮች አኳያ ስናየው እንዴት ነው ብለን እንድንለካ፣ እንድንመረምር እናም ለዛ ይልቅ ቅድሚያ እንድንሰጥ፣ ይልቁንም ግን የተንሸራተተ ነገር ከሆነ ግን ለመለወጥ፣ ልባችንን ለመቀየር፣ አመለካከታችንን ለመቀየር፣ ለመማር ዝግጁ እንድንሆን እንደሚያስፈልግ ያሳየናል። በምዕራፍ 5 ላይ እዚሁ ማርቆስ ወንጌል ላይ ምዕራፍ 5 ላይ ደም የሚፈሳት ሴት ነክተዋለች። ለምን ነካሽኝ ረከስኩ አላለም። ምዕራፍ ይሄ ቁጥር 41 ላይ ነው። እንደዚሁ ምዕራፍ 5 ቁጥር 27 እና 28 ላይ የሞተችዋን ልጅ እንግዲህ በሞት የሚያረክስ ነው ብለው፣ አስክሬን መንካት ያረክሳል ብለው ነው የሚያምኑት የነበረው እና ያው ከሞት ጋር በማቀራረብ ማለት ነው። እሷን እጇን ይዞ ነው ያነሳት። ከኃጢአተኞች ጋር ይበላል ተብሎ ነው የተወቀሰው ምዕራፍ 2 ላይ። እነዚህን ሁሉ ነገሮች ስናይ ክርስቶስ ነገሮችን መልሰን እንደገና እንድንመለከታቸው እና መሰረታዊ ባልሆኑ ነገሮች ላይ ችክ እንዳንል፣ የሙጥኝ ብለን ይበልጥ እንደገና ሰዎችንም እንዳናሳዝን ይጋብዘናል ማለት ነው። የሁለተኛው ታሪክ ላይ ደግሞ የሲሮፊኒቃዊቷ ሴት ማለት ነው። በባህሏ በትውልዷ ግሪካዊት ነች። የምትኖርበት ሀገር ከእስራኤል ሀገር ውጭ ነው። ዛሬ ሊባኖስ የሚባለው ቦታ ማለት ነው። እና እዚህ ላይም የምንማረው ሌላው ነገር ምንድን ነው? ይህቺ ሴት በሚያስደንቅ ሁኔታ እምነቷን አሳይታለች። እምነቷን መስክራለች። እዛ ከላይ ካለው ታሪክ አኳያ እነዛ በግብዝነት ሲሸነፉ፣ እሷ ግን በሚያስገርም በሚያስደንቅ ሁኔታ የተስፋ የእምነት ሰው ሆና ስትቀርብ እናያለን በማርቆስ ወንጌል። ይሄም ትኩረት የሚገባው ነገር እንደሆነ ነው የምናየው። ምክንያቱም በምዕራፍ 15 ላይ በመስቀል ላይ የተሰቀለውን ክርስቶስን የእግዚአብሔር ልጅ ነበረ ብሎ የተናገረው አንድ ሮማዊ ከአሕዛብ የመጣ የሮማ የቅኝ ገዢዎቹ አገልጋይ የነበረ ሰው መስቀሉን አይቶ የመሰከረው ማለት ነው። እና ይህን አስመልክቶ በማንጠብቀው ቦታ የእግዚአብሔር መንግስት መስራት እንደሚችል ጠቋሚ ነው። የዝግጅት ነው። እሱ ራሱ ከእስራኤል ሀገር ወጥቶ ወንጌል ለአሕዛብም እየተዘጋጀ እንደሆነ የሚያሳይ መልእክት እናገኝበታለን ማለት ነው። እና ክርስቶስ እኛ ምናልባት እንደ ሰዎች የምንከፋፍለው በተለያየ ምክንያት የምንፈጥረውን ቡድን እና በቡድንም ላይ ያለውን የምንሰራውን ግንቦች የሚያፈራርስ እንደሆነ በኤፌሶን ላይ እንደሚለው ቅዱስ ጳውሎስ ለያይቶን የነበረውን የጥል ግድግዳ አፈረሰ ይላል። እና ያ እኛ እንደ ሰዎች እግዚአብሔርም የኛ ብቻ ነው፣ እውነት እኛ ጋር ብቻ ነው፣ ትክክል የምንሰራው እኛ ነን፣ ሌሎቹ ግን አጥፊዎች ናቸው የሚል ፈተናዎች ይገጥሙናል። ሌሎቹን እንደ ጥፋተኞች የማድረግ ወይም እንደ ጠላት የመፈረጅ ይህንን አይነቱ ነገር ትክክል እንዳልሆነ እና የእግዚአብሔር ፍቃድ እንዳልሆነ የሚያሳይ ነው የዛሬው ትምህርት ማለት ነው። እና የሚያረክሰው ከልባችን የምናመጣቸው ነገሮች ናቸው እንጂ በውጫዊ መንገድ የምንፈርደው ፍርድ ወይም ደግሞ ከሌሎች ጋር አንቀላቀልም የሚለው አቋም እሱ ንጹህ አያደርገንም። ይሄ ነው ጥያቄው። የመጀመሪያው ምዕራፍ ታሪኩ ላይ ያለው የመለየት ጥያቄ ነው። እንደኛ ንጹህ አይደሉም ሌሎች የሚል ነው። የሲሮፌኒቃዊቷም ሴት በዛ መልክ ቢሆን ኖሮ ክርስቶስ ለዚህኛው ለመጀመሪያው ታሪክ ትምህርት የሚሰጥ ነው የሚመስለው። ያው ይህችን ሴት ልጇን ፈወሰላት። ከዚያም የመጨረሻውን ደግሞ ታሪክ ስናይ ያ ድንቁ ታሪክ ያ ሰው በሚያስገርም ሁኔታ ኦሪት ዘፍጥረት ምዕራፍ 1ን የሚያስታውሰን ነው። ይህም ብቻ አይደለም፣ ትንቢተ ኢሳይያስ 35 ላይም ያለውን የሚያሳየን ነው ይሄ የመጨረሻው ታሪክ። ምክንያቱም ትንቢተ ኢሳይያስ 35 ላይ መጀመሪያዎቹ ቁጥሮች ላይ እንዲህ ይላል፣ ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ይፈካል፣ እጅግ ያብባል፣ በደስታና በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል፣ የጌታንም ክብር የአምላካችንንም ግርማ ያሉ። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ ለበቀል ብድራት ለመመለስ ይመጣል፣ መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። በዚያን ጊዜ የዓይነ ስውሮች ዓይን ይበራል፣ የደንቆሮች ጆሮ ይከፈታል። በዚያን ጊዜ በምድረ በዳ ውሃ በበረሃም ምንጭ ይፈልቃልና አንካሳ እንደሚዳቆ ይዘላል፣ የዲዳም ምላስ ይዘምራል። ደረቂቱ ምድር ኩሬ፣ የተጠማች መሬት የውሃ ምንጭ ትሆናለች። ቀበሮ የተኛችበት መኖሪያም ለምለም፣ ሸምበቆም ደንገል ይበቅልበታል። እንግዲህ ይህ ትንቢት በምዕራፍ 35 ኢሳያስ ላይ ያለው በክርስቶስ ሲፈጸም ነው የምናየው። ያው የእግዚአብሔር መንፈስ በእኔ ላይ ነው የሚለው በተለይ እሱ ራሱ በምኩራብ ገብቶ የጠቀሰው ተፈጸመ እንዳለው አይነት ክርስቶስ የብሉይ ኪዳንን ትንቢቶች የነቢያትን ትንቢቶች ሁሉ ሲፈጽም ነው የምናየው። እና ከዚህ አኳያ ክርስቶስ ማን ነው? የእግዚአብሔርን ስራ የሚያከናውን፣ የእግዚአብሔርን ፍቃድ የማዳን ስራውን የሚፈጽም፣ በተግባር ላይ የሚያውል፣ የተስፋ ቃሉን በሙላት የሚፈጽም ማለት ነው። እና አሁንም ሁለተኛውም ታሪክ ከአሕዛብ መሬት ምድር ጋር የሚገናኝ መሆኑ ራሱ ትልቅ ትርጉም አለው። እንዲያውም የሚያስገርመው ይቺ ሴት ቅድም አሁን የጠቀስኳትና እነዚህ ይሄኛው ሰው ሲፈወስ ሰው ያስተውላል፣ ግን ሐዋርያት እንኳን ራሳቸው አላስተዋላችሁም ብሎ ሲወቅሳቸው እናያለን። የመጀመሪያው ምሳሌ እንኳን አስመልክቶ ሰሚ ጆሮ ያለው ይስማ ብሎ በሚያስረዳበት ጊዜ ማለት ነው። እና እነኚህ ቅርብ አይደሉም የሚባሉ ሰዎች ግን የበለጠ የእግዚአብሔርን ስራ ሲያዩና ሲቀበሉ የውጭ የተባሉት የክርስቶስን መንገድ የክርስቶስን የማዳን ኃይል ሲቀበሉ እናያለን። እናም ገና ዝግጅት ደግሞ እንደሚያስፈልግም እንማራለን። ከዚሁ አኳያ እንግዲህ እግዚአብሔር አመለካከታችን እንዲቀይር፣ ልባችንን እንዲያነጻልን፣ ንጹህ የሚያደርገውን የውስጥ የሆነውን እንዲሰጠን እንደዚሁም ደግሞ የሚያረክሰውን የምናሸንፍበትን ጸጋውን እንዲሰጠን እንለምነው። የእግዚአብሔር በረከት፣ የክርስቶስ ጸጋ፣ የመንፈስ ቅዱስ ፍቅር ከሁላችን ጋር።